ላይ ቀርበዋል የሚባል ወሬ ሰምተናል ማለት ነው። እንዲሁም ቲክቶክ ላይም እየተዘዋወረ አይቸው ነበረ ማለት ነው። ስለዚህ ምልላችሁ ፈልጌ ነው፣ ሩታና አብርሽ ፍቅራቸው የውሸት ነው፣ አለቀ። የውሸት ነው እንጂ የእውነት አይደለም። ገባችሁ አይደለ? ሁሉም ድራማ ነው። ስለዚህ እነሱ የሚስሩ እኛም እንሰራለን። ከዛ ባሻገር ግን ሩታና በነገራችን ላይ ሁሉም ውሸት ነው። ሁሉም ታመምኩኝ፣ በዚህ ወጥቶ ቅብጥሬ ምናምን ምናምን የሚሉት ሁሉም ውሸት ነው ማለት ነው። ሰምታችኋል። አዎ ቅመሞችዬ ማለት ነው። እና እንደዛ ነው እላችኋለሁ። እና አትጨነቁ። የመዳም ቅመሞች እናንተ ናችሁ። እኔ የምታሳዝኑኝ እናንተ ናችሁ። ለምን በብዙ ነገር ትጨነቃላችሁ? እንጨነቃለን። ለምን ትጨነቃላችሁ? እኔንም ጨምሮ ማለት ነው። እና ስለዚህ እነሱ ቢዝነስ ነው የያዙ፣ እኛም ቢዝነስ እንሰራለን ትላላችሁ። አዎ ስሩ፣ እንሰራለን በሚለው እና ይሄ ነው ያለው ነገር። አብርሽ በሰይፉ ፋንታሁን show ቀረበ የሚሉ አጀንዳዎች ወጥተዋል ማለት ነው። እንዲሁም ቲክቶክ ላይ እና የተለያዩ ቪዲዮዎች እየወጡ ነው ማለት ነው። ስለ ሩታም ተናገረ። ሩታ ጋር ያለን ፍቅር ለስራ እንጂ ለትዳር አይደለም የተገናኘን ብሎ አለ የሚል ወሬ ሰምቻለሁ ማለት ነው። በነገራችን ላይ ለስራ እንደሆነ አሁንማ ተረዳነ ማለት ነው። በፊት ግን ማለት እኛ እንደሚጋቡ ባልና ሚስት እንደሚሆኑ ነበር የምናውቀው ማለት ነው። እኛ በተለይ የመዳም ቅመሞች ውስጥ እኛ እኮ በጣም እኮ ነው የምናሳዝነው። ካለቀሰው ጋር አልቅሰን ከተደሰተው ጋር ተደስተን የምንኖር ሰዎች ነን። ግን እንዳለመታደል ሆኖ ስለኛ ብዙዎች ደግሞ ያልሆነ ነገር ያወራሉ ማለት ነው። እና ይሄ ነው ማለት ነው። እና ስለ እነሱ እንግዲህ ሁላችንም ተጨንቀን ነበር። አዎ ተጨንቀን ነበር። ምን አስጨነቀሽ አንቺ ነው የምትለው መቼም ለምንድን ነው የማልጨነቀው? እና እላችኋለሁማ ቤተሰቡን አብርሽ በጣም አንዳንዴ የምር በጣም ብዝት ይላል በዚህ ልክ ማለት ነው። ቤተሰቡን በጣም አበዛው ማለት አንዳንዴ ማለት ነው። ለትውልዱ ራሱ አስተማሪ ነገር ማምጣት አለባችሁ እናንተ ዩቲዩበሮች። ምን አስባችሁ ነው ግን የምር በዚህ ልክ መጃጃል አይነፋም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ ማለት ነው። እንዲሁም subscribe ስለምታደርጉኝ በጣም አመሰግናለሁ። የምር ቃላት የለኝም ማለት ያኔ እኔ የምሰራው አስደስቷችሁ ሳይሆን ሰው ስለሆን በቃ እንደ ሰው ስለምታስቡ ብቻ እና subscribe ስለምታደርጉኝ በጣም አመሰግናለሁ። አሁንም subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እና እንግዲህ ዛሬ የመጣሁበት ስለ አብርሽ ነው። በቃ እንደው እናንተ የመዳም ቅመሞች ከአብርሽ ውጭ አትወጡ ምናምን ምናምን ልትሉ ትችላላችሁ። ግን የዛሬው ግን ትችት ምናምንም እንጂ እኔ ማሞገስ አይደለም። በነገራችን ላይ ማለት በጣም በዛ አይደል እንዴ? ማረም ሲበዛ ይመራል። በዚህ ልክ ምን ነው እንዴ? አንዳንዴ ለትውልዱ ራሱ ምን ያስተምራል እያሉ እኮ ማምጣት ግድ ነው። ግዴታ ብቻ ዩቲዩብ ስለታየ ዶላር ስለሚቆጥር ብቻ በዚህ ልክ መውረድ መዝቀጥ ይሄ ተገቢ ነው ብዬ አላስብም ማለት ነው። ቤተሰብ አይደለን እናንተ ምን ትላላችሁ? እስኪ ስለዚህ ስለ አብርሽ ቤተሰቡን ስላለው ነገር ሀሳብ አስተያየት ስጡ። የምር አብርሽ ቤተሰቡን በነገራችን ላይ በጣም ጨልሏል። በጣም በቃ የሚያመጣው ሰው ነገር የሚያመጣው ነገር ለትውልድ አስተማሪ አይደለም። በዛ ላይ ለቤተሰብ ራሱ ተው ጥሩ አይደለም። Even እንኳን ጋሽዬ ራሱ በቃ እናንተ አሁን ተግማምታችኋል የምትሰሩት ራሱ ምንም በቃ የሚያስደስት አይደለም ብለው ተናግረዋል። Even እንኳን ሀይሜ ራሱ ተጨምራለች ቤተሰቡን አይደለ እንዴ? ታመምኩኝ፣ ሐኪም ቤት ነኝ፣ ቅብጥሬ ገለመሌ። እኔ እኮ ካሜራ ደቅ ነው ማለት ነው። ካሜራ ደቅ ነው፣ ታመምኩኝ፣ ልታነቅ ነው፣ ሊሄድ ነው፣ ልከረበት ነው የሚሉት ነገር ይቅርታ አድርጉልኝና እኔ መቼም አልስማማበትም ማለት ነው። ስለዚህ በጣም ነው ያበዱት የጋሽዬ ልጆች። ትንሽ ኤፍሬም ይሻላል። ነገር ግን እሱ ምናልባት ሊጨመር ይችላል። ለምን አብርሽ በፊት ስታውቁት ደህና ስራ ሲሰራ መልካም ስራ ሲሰራ ታውቁታላችሁ አይደለም? አሁን ግን እንደዛ የለም፣ እንደዛ የለም በጭራሽ ማለት ነው። ለሰዎቹ መልካም ሲሰራ ሳይሆን በቃ ትውልዱን በቃ ለትውልዱ ምንም ደስ የሚል ነገር አይደለም። በነገራችን ላይ እያመጣው ያለ አሁን ማለት ነው። ሴቶችን እያመጣ እችን አገባለሁ እችን አገባለሁ እንዴ እችን አገባለሁ እችን አላገባም፣ እች ትመጥነኛለች እች አትመጥነኝም። ሾ ሀቢብቲ ይሄ ለእኛ ምንም አያስተምረንም። እውነት እኛ ዝም ብለን ብቻ ያው ከመዳም ኩሽና ከሚደብረን በቃ እንደበራለን። አዎ ከሚደብረን እነሱን እናያለን። አሁን አንዳንድ ሰዎች ደግሞ ማለት ነው እኛ እነሱን በማየታችን የሆነ የሚደብራችሁ ሰዎች አላችሁ ማለት ነው። በአናታችሁ ተተከሉ ለእናንተ ማለት ነው። ሲጀመር ቦታ አንሰጣችሁ፣ ምን አገባችሁ? ከፈለጋችሁ አትምጡ ማለት ነው። እኛ የምናወራው ካልተመቻችሁ አትምጡ፣ ቤታችን ለቃችሁ ውጥት አይሻልም? እንደዛ ከማለት ማለት ነው። እነሱ ምን ያስተምራሉ? እነሱን የምታመጡት ያስተምራሉ ብለን አይደለም የምናመጣው። ግን እኛ በቃ ከመዳም ኩሽና ሲደብረን ሲደብረን በቃ በእነሱ እንደበራለን። አለቀ። ይሄ ነው እውነታው። ታገባችሁ ወይስ አልገባችሁም? ካልገባችሁ በድጋሚ እናስረዳችኋለን። መቼም እናንተ መቼም አይገባችሁም ማለት ነው። እና ለዛ ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ለምን የሚያስተምር ነገር አታመጡልንም? ጥያቄ እኔ የምለው ማለት ነው። ለምን የሚያስተምር ትውልዱን የሚያስተምር አታመጡም? የምር በዚህ ልክ በጣም እኮ ነው የወረዳችሁት። አሁን በተለይ በቃ ወረድ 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 ነው ያላችሁት። ግምት ምት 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 ብላችኋል። ስለዚህ ለትውልዱ የሚያስተምር ነገር አምጡ። እውነቴን ነው የምላችሁ። በዚህ ልክ ምን ነው እና እላችኋለሁ። ማለት ትናንትና ጭራሽ ነው ያመጣቸው ሴቶች በቃ የሴት ጋጋታ እያመጣ ከሌላ ገባ ነው እከሌላ ፍቅር ነው እከሌ የምልል እኛ ምን አገባን ስለማፍቀር ስለማግባት። የምር እኛ እስካሁን አዝነን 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 ኢብን እንኳን ቅመሞች በስማችሁ በአንተና በሩታ ማለት ነው ቲሸርት እንትን እያሉ ቲሸርት እያሻ እነሱ የሰው ሽንት ቤት እያጠቡ እውነት እኔ አንዳንድ የመዳም ቅመሞች እኔ ክፉ ነገር አልናገራችሁም። ለምን እህቶቼ ስለሆናችሁ ክፉ ነገር ግን እኔ ከዛ ነገር የለሁበትም። ተመስገን። ቲሸርት እኔ ብር ቢኖረኝ ለራሴ ቲሸርት አለብስም እንዴ? የጀግናዎችን ፎቶ አሰርቼ እንዴ? ምን ይሄ ምን ስላደረገና ነው የእሱን ቲሸርት እንትን የምለውና ብዙዎች እንግዲህ የተበላችሁ እንግዲህ ደህና ክረሙ ማለት ነው። ለማንኛውም አብርሽ ያው ከሩታ ጋር ፍቅር የለውም ከፍቅር ጋርም የለውም። በቃ ዝም ብሎ ነው ጅዋጅዌ ጅዋጅዌ ማለት ነው። ማንንም አይፈልግም። አሁን እሱ የሚፈልግ ብርና ብር ብቻ ነው። አለቀ ደቀቀ ማለት ነው። ባጭሩ ምን ትላላችሁ? እና ስለዚህ ቅመሞች ማለት ነው ቅመሞችዬ፣ ለማንኛውም ራሳችሁን ጠብቁ። አዎ ካለቀሰው ጋር አልቅሳችሁ ከተደሰተው ጋር ተደስታችሁ፣ ቆይ እስከ መቼ ነው? እኔ እኮ የእናንተ ነው ደግሞ ግርም የሚለኝ ነገር ማለት ነው። ስለዚህ የአብርሽ ሰርግ ሁሉም ውሸት ነውና እናንተ ተረጋግታችሁ ስራችሁን ስሩ። እናቴ መዳም የእንጀራ ገመዳችሁን እንዳታንቃችሁ። አዎ መዳም የእንጀራ ገመዳችሁ እንዳታንቃችሁና አርፋችሁ ስራችሁን ቀጥ ብላችሁ ስሩ። እና ይሄ ነው እላችኋለሁ ውድ ቤተሰቦች። ለማንኛውም እንግዲህ አብርሽ ሰይፉ ላይ ያው ከሩታ ጋር ምንም እንዳላይደሉ ተናግሯል ማለት ነው። ስለዚህ እናንተ ከሩታ ጋር ታረቅ አትበሉት፣ ከፍቅር ፍቅርንም አልፈልግም ብሏል። ለምን ምንሽም አላማረኝም ብሏል። ስለዚህ ምንዋም ካላማራችሁ ይሄ ልጅ ቢዝነስ ነው የሚፈልግ። እየገባችሁ ያው ቻናሉ ነው እዩለት፣ እውነቴን ነው የምላችሁ እዩለት፣ ችግር የለውም ምንም ማድረግ አይቻልም። Like ማድረግ ያው አብዛኛውን በአረቡ ዓለም ላይ ስላለን ያው ኢንተርኔት እንደፈለግን ስለሆነ ችግር የለውም like አድርጉለት። ከዛ ውጭ ግን ገንዘባችሁን ያዙ። እውነቴን ነው የምላችሁ ቅመሞች በጣም በብዙ ነገር እያየኋችሁ ነው። አሁን ካሁን በፊት የሆነች TikToker ብር hack ተደረገብኝ ስትባል አንዷ የመዳም ቅመም ጀዝባ ማለት ነው account ሽን ላኪልኝ እኔ በኢትዮጵያ 15,000 ብር አስገባለሁ ነው ያለች። እንግዲህ አስቡ፣ ቲክቶክ ተቀምጣ ገላዋን ስትሸጥ ለምትውል ሴት እጅ እግር እያላት ስንት የተራቡ ወገኖች እያሉን account ሽን ላኪልኝ። እነዚህም የሰው ሽንት ቤት አጥባ ጥሩ እንቅልፍ አትተኛም። ያቺ እኮ ቲክታከሯ እኮ የፈለገችውን በልታ ለብሳ እንደፈለገ እንቅልፏን ጠግባ የምትነሳ ሰው። እኔ አንዳንድ ሴቶች እውነት ለመናገር ይቅርታ አድርጉልኝና የሆነ በእርግጥ ስሜታዊ ይሆናለሁ። እንደዚህ ማለት አላችሁ በጣም መረብ የሆናችሁ ሰዎች አላችሁ። ምክንያቱም አረብ ሀገራት ላይ እንደምታውቁት even አሞና አንተኛ አሞና ብዙ ነገር ብቻ ማለት እንደዚህ ነው ብዬ ለመናገር ባልችልም ስለ አረብ ሀገር አብዛኞቹ ታውቁታላችሁ። እና እንደዛ እያደረግን እየሰራን ለምን ብር save እንደማታደርጉ አላውቅም። ግን ሁሉም አይደለም አሉ ጀግናዎች፣ ታታሪዎች አሉ። ለቤተሰባቸው ለራሳቸው ስንት ነገር አድርገው የሚኖሩ እህቶች አሉ። ስለዚህ እነዚያን ደግሞ እናንተ አትወክሉም ማለት ነው። በተቻላችሁ መጠን ብር በተለይ አሁን እዚች ሀቢባ ቤት ስንሄድ በጣም የተለያዩ ሴቶች ናቸው። በቃ መረቦች መረብ የሚመጡ እኔ ታካሚ ነኝ፣ እኔ ፍቅረኛ ነኝ ምናምን ገለመሌ እያሉ የሚያወሩት ነገር በጣም ይደብራል። እና ስለዚህ እህቶች አድቡ ማለት ነው፣ ገንዘባችሁን ያዙ። በተረፈ እንግዲህ የእነ አብርሽ ነገር በዚህ ይጠናቀቃል ማለት ነው። ለማንኛውም ሰላማችሁ ብዛ በያላችሁበት የዓለም ዳርቻ ፈጣሪ ሀገራችን ሰላም ያድርግልን፣ ጦርነትና ዘረኝነት ይጥፋ። እወዳችኋለሁ፣ አከብራችኋለሁ።